ለሰይጣን ሰላም ኮነ። ተወደዳችሁ አይንተ እግዚአብሔር ካህናትና የሰንበት ትምህርት ቤት ዘማሪያን ወጣቶች፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ ምዕመናንና ምዕመናት ሁላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና በሕይወት ጠብቆ እንኳን አደረሳችሁ። ዛሬ ይህ የትንሣኤ በዓል ለእኛ ለክርስቲያኖች እጅግ ታላቅ የድልና የሰላም ቀን ነው። ልበ አምላክ ዳዊት በመዝሙር 77 ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነሳ ከእንቅልፍ እንደሚነቃ ተነሳ ይላል። መድኃኒታችን ኢየሱስ ክርስቶስ እሱ ራሱ የትንሣኤ ባለቤት ራሱ ትንሣኤ ነው። ለእህተ አልዓዛር ሲነግራት ለማርታ ትንሣኤና ሕይወት እኔ ነኝ አላት። ትንሣኤና ሕይወት እኔ ነኝ። አልዓዛር በሞተ ጊዜ መድኃኒታችን ኢየሱስ ክርስቶስ ሊያስነሳው ወደ እሱ ሂዶ ማርታ በደጅ ወጥታ በተቀበለችው ሰዓት ጌታችንን እነሆ አንተ በዚህ ሆነህ ቢሆን ኖሮ ወንድማችን ባልሞተ ነበር ስትለው ሕይወትና ወንድምሽ ይነሳል አላት። መጀመሪያ ከጌታ እግር ስር ተቀምጣ የተማረች ናትና፣ አዎ ጌታ ሆይ አንተ እንዳስተማርከን ወንድሜ በትንሣኤ ዘጉባኤ ይነሳል አለችው። እነሆ ሕይወትና ትንሣኤ እኔ ነኝ አላት። 4 ቀን የሆነውንም ሬሳ አልዓዛርን መግነዝ ፍቱልኝ ሳይል በጌታ ቃል ጥሪ መሰረት ከነመግነዙ ከመቃብር በ4 ቀኑ ተነሳ። ስለዚህ ነው መድኃኒታችን ኢየሱስ ክርስቶስ ሕይወትና ትንሣኤ እኔ ነኝ፣ በእኔ የሚያምን ቢሞት እንኳ ሕያው ይሆናል አለ። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የሚያመለክተን የሚነግረንና የሚያረጋግጥልን የእኛም ትንሣኤ ነው። የእሱ መነሳት የእኛን ትንሣኤ ያረጋግጥልናል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ላይ እነሆ መድኃኒታችን ኢየሱስ ክርስቶስ የሙታን በኩር ሆኖ ተነስቷል። ሞት በሰው በኩል ስለገባ ትንሣኤ ሙታንም ደግሞ በእሱ በኢየሱስ ሆኖልናል። የክርስቶስ ሞት የእኛን ትንሣኤ ያረጋግጣል። ኢየሱስ ክርስቶስ በኩረ ትንሣኤ እንለዋለን። የትንሣኤው በኩር ነው። ሞትን ያሳፈረ 5500 ዘመን በምድር ላይ ሰዎችን ይገዛ የነበረ ሰይጣን ዲያብሎስ ነበር። እግዚአብሔር ከሰው ልጆች ፊቱን አዙሮ ነበረ በአዳምና በሔዋን መተላለፍ ምክንያት። ያ ሞት የተወገደበት ዕለት ነው። ሞት በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ የተሸነፈበት ቀን ነው። ሞት ያፈረበት ቀን ነው። ስለዚህ ነው ለእኛ የድህነትና የነጻነት ቀን ነው። ይህ ዕለት የእያንዳንዳችን ትንሣኤ የተረጋገጠበት ቀን ነው።
መድህን ዓለም ክርስቶስ የእኛን ትንሣኤ ያረጋገጠበት ነው። መድህን ማለት ዋስትና ማለት ነው። የሰው ልጆች በዚህ ምድር ላይ ሲኖሩ ለሕይወታቸው ዋስትና ይገዛሉ፣ ለንብረታቸው ዋስትና ይገዛሉ። አንድ ችግር ሲመጣ ያ ዋስትና ወጪውን ይሸፍንላቸዋል። ስለዚህ ያለ ሐሳብ ያለ ስጋት ይኖራሉ። የእኛ አምላክ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የነፍሳችን የሕይወታችን ዋስትናችን መድህናችን እሱ ነው። ስለዚህ ነው እሱ በቃሉ እንደነገረን እንዳስተማረን ትንሣኤ ሁለት መልክ አለው። በዮሐንስ ወንጌል በ5ኛው ምዕራፍ ከቁጥር 27 ላይ ተጽፎ እንደምናየው በሕይወታቸው ዘመን በጎ ሥራ የሰሩ የሕይወት የክብር ትንሣኤ ይነሳሉ። በሕይወታቸው ዘመን ደግሞ ክፉ ሥራ የሰሩ ሰዎች የፍርድ ወይም የሐሳር ትንሣኤ ይነሳሉ ይላል። ትንሣኤ ለኃጥኡም ለጻድቁም የማይቀር ግዴታ ነው። ነገር ግን ትንሣኤያችንን አማናዊ የሚያደርገው በሕይወታችን ዘመን ሳለን እንደ እግዚአብሔር ፈቃድ የኖርን እንደሆነ ነው። ስለዚህ በኤፌሶን 4ኛው ምዕራፍ ላይ የእሱ ትንሣኤ የእኛ ትንሣኤ በእሱ ትንሣኤ ተረጋግጧል። ከክርስቶስ ጋር ከሞትን ከክርስቶስ ጋር እንነሳለን። ስለዚህ ይህ ቀን ለእኛ ታላቅ የበረከት ቀን ነው። ታላቅ የሆነ የነጻነት ቀን ነው የእግዚአብሔር ወገኖች። ስለዚህ ዛሬም ለእኛ ትንሣኤ ልቦና ያስፈልገናል። ትንሣኤ ልቦና ማለት የሞተውን ልቦና የሞተውን ሕሊና በንስሐ አማካኝነት ማስነሳት ማለት ነው። አዎ፣ መድኃኒታችን ኢየሱስ ክርስቶስ የተቀበረበትን ቦታ ይቀብሩ መቃብሩን ይጠብቁ የነበሩ መላእክት ነበሩ። ከተነሳ በኋላ መቃብሩ ውስጥ የነበሩ ሁለት መላእክት ነበሩ ይላል። መግደላዊት ማርያምና ሌሎቹም እሷን ተከትለው የሄዱ የመቃብሩን ባዶነት በተመለከቱ ጊዜ ቅዱሳን መላእክት ምንድን ነው ያሏቸው? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አዎ፣ ያ የመቃብር ስፍራ መድኃኒታችን ኢየሱስ ክርስቶስ ብቻ የተቀበረበት እንጂ ሌላ ሰው የተቀበረበት በአካባቢው ሌላ መቃብር የለም። መላእክቱ ይህንን ቃል የተናገሯቸው ሕያው የሆነውን ጌታን በሙታን መካከል ለምን ትፈልጉታላችሁ ያሏቸው መቃብሩን ይጠብቁ የነበሩ ወታደሮች ጌታ በተነሳ ጊዜ በድንጋጤ ነፍሳቸው እያለ እንደ ሞቱ ሆነው ነበረ ይላል። በዚያ ወድቀው ነበረ፣ ራሳቸውን ስተው ነበረ። ስለዚህ በእነዚህ በሙታን መካከል ሕያውን ስለምን ትፈልጉታላችሁ? እነዚህ በምግባራቸው ሙታን ናቸው። አዎ፣ ፍሬ የላቸውም፣ ስራ የላቸውም፣ ምግባር የላቸውም። ስለዚህ ሙታን ናቸው። ሕያው የሆነውን ጌታ በሙታን መካከል ስለምን ትፈልጉታላችሁ ነው። ዛሬም መድኃኒታችን ኢየሱስ ክርስቶስ በሞተ ሕሊና ውስጥ አይገኝም። ሕሊናችን እንዳይሞት ሕሊናችን ሕያው እንዲሆን ሁልጊዜ ከክርስቶስ ጋር መሆን አለበት። እሱ የሕያዋን አምላክ እንጂ የሙታን አምላክ አይደለምና ነው። እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ብሎ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ይላል። እነዚህ ሦስቱም በሕይወተ ሥጋ የሉም፣ ነገር ግን በነፍስ ሕያው መሆናቸውን ሲያመለክት ነው። ስለዚህ ነው ወገኖቼ ዛሬ ዓለማችንን የሚያስቸግራት እያንዳንዳችን የምንቸገረው በሞተ ሕሊና ውስጥ እያለን ነው። ትንሣኤ ያስፈልገናል። ሕሊናው የሞተ ሰው በጎ ሥራ አይሰራም፣ በጎ ሐሳብ አያስብም። የሚያወጣው የሚያወርደው ክፉ ሐሳብ ነው። ምክንያቱም ሕሊናው ሞቷል፣ ከእግዚአብሔር ፍቅር ርቋልና ነው። ስለዚህ የእግዚአብሔር ፍቅር እንዳይጎለን ሁልጊዜም የእግዚአብሔርን ቃል የምንሰማና በቃል ውስጥ የምንኖር ልንሆን ይገባናል። ስለዚህ ነው ሕያውን ከሙታን መካከል አናገኘውም። እኛ ሕያዋን ነን፣ የኢየሱስ ክርስቶስ ቤተሰቦች ነን። እሱ ሞትን ድል አድርጎ እንደተነሳ እኛ ደግሞ በእሱ አስነሺነት እንነሳለን። በክርስቲያኖች መቃብር ላይ የሚቆመው መስቀል፣ አዎ፣ ክርስትናችንን ብቻ የሚያረጋግጥ ሳይሆን ትንሣኤያችንን የሚመሰክር ነው። እንነሳለን ነው። ፈርሰን በስብሰን አንቀርም ነው። አዎ፣ ሐዋርያው ቅዱስ ጳውሎስ በዚሁ በቆሮንቶስ በአንደኛ ቆሮንቶስ 15 ላይ በስፋት ስለ ትንሣኤ ሙታን ይናገራል። በጊዜው የነበሩ ሰዎች ሰው እንዴት ከሞተ፣ ከፈረሰ፣ ከበሰበሰ በኋላ እንዴት ይነሳል ይሉ ነበረ። እናንተ የቆሮንቶስ ገበሬዎች፣ የምትዘራው ዘር ስንዴ ከሆነ አንዷን ቅንጣቷን ነው የምትዘራ ወይም ከሌላ የእህል ዘር እንደሆነ፣ ያቺ ግን በምድር ላይ ወድቃ ፈርሳና በስብሳ እንደገና ብዙ ፍሬ አፍርታ እንደምትነሳ ሁሉ የሙታንም ትንሣኤ እንደዚሁ ነው ይላል። በመበስበስ ይዘራል፣ ያለ መበስበስ ይነሳል። በሐሳር ይዘራል፣ በክብር ይነሳል። ስጋዊ አካል ይዘራል፣ መንፈሳዊ አካል ይዘራል። ምድራዊውን አካል እንደለበስን ሁሉ ሰማያዊውንም አካል እንለብሳለን። ስለዚህ ወገኖቼ ትንሣኤ አለ። ትንሣኤ ስላለን እያንዳንዳችን በምግባራችን በኑሯችን ሁሉ በትንሣኤ ዘጉባኤ በቀኙ ከሚያቆማቸው እንዲቆጥረን ዛሬ በሕይወት ሳለን የልቦና ትንሣኤ ያስፈልገናል። ለዚህ ነው። ምክንያቱም ፍርድ አለ፣ ከኔ ወግዱ የሚል ፍርድ አለ። ስለዚህ ወገኖቼ የክርስቶስ ትንሣኤ ታላቅ የድል ቀን ነው። ከበዓላቶቻችን ሁሉ ከፍ ያለውና ትልቁ በዓል የምናከብረው ይህንን ነው። በዚህ ቀን ነው ብዙ ድንቅ ሥራ የተደረገላት፣ ብዙ ተአምራት የተደረገላት መግደላዊት ማርያም ወደ ጌታ መቃብር ገና በማለዳ ተነስታ ሄደች ይላል። ምክንያቱም ብዙ ውለታ ተደርጎላት ነበረ። ዛሬ ስንቶቻችን ይሆን በጎ ሥራ የሰሩልን ሰዎች የምናስባቸው በበጎ፣ ውለታችንን የማንረሳ፣ የተደረገልንን የማንዘነጋ ስንቶች እንሆን? ብዙውን ጊዜ ውለታ የዋለልን ሰው ከሞተ እንኳ ካልተመቸን ለቀብሩ፣ አይ ወዳጄ እሱ ነበር፣ ወይም ወዳጄ እሷ ነበረች፣ የለችም፣ እንግዲህ ማን ይታዘበኛል ብለን እንቀራለን፣ ከቀብሩ እንረሳለን። መግደላዊት ማርያም ግን ጌታ ሞተ ተቀበረ ብላ አልረሳችው፣ አልረሳችም። ሐዋርያት በዚያ በመከራ ሰዓት በሸሹበት ጊዜ እንኳን ከድንግል ማርያም ጋር ከዮሐንስ ጋር በመስቀሉ ስር የተገኘች ናት። የተደረገላት ውለታ ብዙ ነውና። በአይሁድ ሕግና ልማድ መሰረት በፍርድ በወንጀል የተገደለ ሰው በመቃብሩ ላይ ሽቶ የማረብረብ ስርዓት አልነበረም። እንዲሁ የሚሞት ሰው ግን በሦስተኛው ቀን ቤተዘመዶች መጥተው ሽቱ በመቃብሩ ላይ ያፈሱ ነበረ። ለዚህ ነው ማርያም በጌታ እግር ስር ሽቶ ባፈሰሰች ጊዜ፣ በፀጉሯ ባበሰችው ጊዜ የቤቱ ባለቤት ስምዖን ይሄ ነገር እንዴት ይደረጋል ብሎ ባሉ ጊዜ፣ ደቀ መዛሙርት ባጉረመረሙ ጊዜ፣ ተዉ አታስጨንቋት፣ ዛሬ እሷ የቀባችኝ ሽቶ አስቀድማ ለመቃብሬ የሚሆነውን አስቀድማ አደረገች አለ ጌታ። በኋላ የሚሆነውን አስቀድማ አደረገች አለ። ሆኖም ግን እሷ አልቀረችም። በሦስተኛውም ቀን ይህ ልማድ ለጌታዬ ለምን ይቀራል ብላ በዚያ በሌሊት ተነስታ ወደ መቃብሩ ሄደች ይላል። መቃብሩ በወታደሮች ይጠበቃል። ጊዜው ሌሊት ነው፣ አስፈሪ ሰዓት ነው። ነገር ግን እውነተኛ ፍቅር ካለ ይሄን ሁሉ ይሸፍናል። አዎ፣ በፍቅር ውስጥ ፍርሃት የለም ይላል ሐዋርያው። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል።
እሷ በአእምሯ ውስጥ ይመላለስ የነበረው የመቃብሩን ድንጋይ ማን ያንከባልልልኛል እያለች ነው። ወደ መቃብር ገብታ የጌታን ቅዱስ ሥጋ ሽቱ ለመቀባት የመቃብሩ ድንጋይ ታላቅ ስለነበረ ማን ያንከባልልልኛል? ይሄ ብቻ ነበረ በአእምሯ ውስጥ የሚመጣው ጥያቄና ሐሳብ። ነገር ግን ወደ መቃብሩ በደረሰች ጊዜ መቃብሩ ተከፍቶ ባዶ ሆኖ ነው ያገኘችው። የእግዚአብሔር ወገኖች፣ ወደ ጌታ የሚመጣ ሁሉ፣ ወደ ጌታ የሚገሰግስ ሁሉ፣ ሐሳቡ ሁሉ ወደ እሱ የሆነ ሁሉ እግዚአብሔር ከፊቱ ያለውን ድንጋይ ያንከባልልለታል። ዛሬ ብዙ እንዲንከባለሉልን ዛሬ በትከሻችን የተጫኑ ብዙ ድንጋዮች አሉ። ወደ ጌታ ስንቀርብ ችግሩ ሁሉ ይቀልልናል። መከራ ሁሉ ይቀልልናል። አዎ፣ ድንጋዩ ይንከባለላል። መቃብሩ ባዶ ሆኖ ተመለከተች። ቅዱሳን መላእክት አነጋገሯት። ደቀ መዛሙርትም መጥተው መቃብሩን አይተው ከሄዱ በኋላ ግን እሷ አልተመለሰችም። ምክንያቱም ከቤቷ የወጣችበት ዓላማ አላት፣ ጌታዋን የማግኘት ዓላማ። ሰው በዓላማ ከወጣ ዓላማውን ያሳካል። ስለዚህ በመቃብሩ ተደፍታ ታዝን ነበረ፣ ታለቅስ ነበረ። ያን ጊዜ ነው መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ስለምን ታለቅሻለሽ አላት። እሷም ጌታዬን ወስደኸው እንደሆነ አንተ የዚህ ቦታ የአትክልት ጠባቂ እንደሆነ እባክህን ንገረኝ አለችው። ዓይኖቿ በእንባ ስለከበዱ እሱ መሆኑን ማወቅ አልቻለችም፣ መለየት አልቻለችም። በዚህ ጊዜ ነው ማርያም ብሎ ሲጠራት ጌታ መሆኑን አወቀችና በእግሩ ስር ወደቀች፣ ሰገደች። ጌታዬ ሆይ አለች። መልስ አገኘች። የፈለገችውን ጌታዋን አገኘች። ሄደሽ ለደቀ መዛሙርት ለወንድሞቼ በገሊላ ቀድማችኋል ብለሽ ንገሪያቸው አለ። የትንሣኤውን የምስራች የመጀመሪያ ተናጋሪዋ መግደላዊት ማርያም ናት። መግደላዊት ማርያም ናት የሰበከች። እህቶቻችን፣ እናቶቻችን የእሷ ወገኖች በመሆናችሁ ደስ ሊላችሁ ይገባል። ትንሣኤ የተሰበከው በእናንተ ነው። አዎ፣ ጌታ ተነስቷል ብላ ለደቀ መዛሙርት የነገረች እሷ ናት። ስለዚህ ዛሬም ከመግደላዊት ማርያም ምን እንማራለን? ትዕግስቷን እንማራለን። የሃይማኖቷን ጽናት እንማራለን። ስለዚህ ዛሬም እኛ የምናለቅስበት ብዙ ጉዳዮች አሉን። በጌታ መቃብር በአማናዊቷ ቤተ ክርስቲያን ዛሬ ስለ ሀገራችን፣ ስለ ዓለም ሁሉ ልናዝን፣ ልናለቅስ፣ ወደ ጌታ ልናመለክት ይገባናል። እግዚአብሔር አምላክ ሀገራችን በምሕረት እንዲጎበኝ፣ መለያየቱን እንዲያስወግድ። አዎ፣ ብዙ ድንጋዮች አሉ ከፊታችን ሊንከባለሉ የሚገባቸው። ጎጠኝነት ታላቅ ድንጋይ ነው። ራስ ወዳድነት ታላቅ ድንጋይ ነው። ይህ ካልተንከባለለ ጌታን ማየት አንችልም። ከጌታ ጋር መገናኘት አንችልም። ስለዚህ እኛ ክርስቲያኖች፣ እኛ የእግዚአብሔር ወገኖች ነን። እኛ የእሱ ቤተሰቦች ነን። ስለዚህ በዚህች በተሰጠችን ዘመን በምድር ላይ በፍቅርና በህብረት በመረዳዳት በመተሳሰብ ልንኖር ይገባናል። አንዱ ሌላውን ሊገፋው አይገባም። ይሄ ሁሉ የሆነው ምክንያቱ ምንድን ነው? ሕሊናችን ስለሞተ ነው። ሕሊናችን ስለሞተ ነው። ስለዚህ እኛ ለሕይወት ተጠርተናል። አገራችንም ይህች ምድር አይደለችም፣ ሰማያዊት ናት። ሰማያዊት ናት። ትንሣኤን እንጠብቃለን። በትንሣኤ ጉባኤ ወደ እሱ እንደሚሰበስበን እናምናለን። ይህንን ነው ክርስቲያኖች ተስፋ ልናደርግ የሚገባ። ይህንን አምነን ነው ሕይወታችንን ልንመራ የሚገባ። ስለዚህ የትንሣኤው ብርሃን በእኛ ልቦና ውስጥ ሊበራ ያስፈልገዋል። የጨለመው ልቦናችን ሊበራ ያስፈልገዋል። ልቦናችን ከበራ የፍቅር ሰዎች እንሆናለን። ልቦናችን ከበራ የይቅርታ ሰዎች እንሆናለን። ልቦናችን ከበራ ፈርሃ እግዚአብሔር ይኖረናል። አዎ፣ ሰው ፈርሃ እግዚአብሔር ካለው ፍቅር አለው ማለት ነው፣ ሰላም አለው ማለት ነው። ስለዚህ የእግዚአብሔር ወገኖች፣ እኛም እንደ መግደላዊት ማርያም ጩኸታችንን ወደ እግዚአብሔር እያቀረብን ከእግዚአብሔር መልስ እንድናገኝ ዓለምን ሁሉ በምሕረት እንዲጎበኝልን፣ የትንሣኤው ብርሃን የጨለመውን ዓለም፣ የጨለመውን ልቦና እንዲያበራልን የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ በዚህ በዓላችን፣ በዚህ በትንሣኤ በዓል ምሕረቱን ቸርነቱን ለዓለሙ ይላክልን። ይልቁንም ሀገራችን ኢትዮጵያን ስናዝን ስንጸልይ በዚህ በሱባኤው ነው የሰነበትነው። በሀገራችን ብዙ ደም ፈሰሰ፣ ብዙ ሰዎች ተሰደዱ፣ ፍርድ ተጓደለ፣ ድሃ ተበደለ ብለን ወደ እግዚአብሔር ስናመለክት ሰንብተናል። ስለዚህ የሀገራችንንም ትንሣኤ እንዲያሳየን፣ ጥሩ ነገር እየመጣ ይመስላል፣ መልካም ነገር የመጣ ይመስላል። አሁን በቅርቡም በሀገራችን የጠቅላይ ሚኒስትር ለውጥ ተደርጓል። እንግዲህ አዲሱን ጠቅላይ ሚኒስትርም በንግግራቸው እንደሰማናቸው መልካም ሰው ይመስላሉ። ፍጻሜውን የሚያውቅ እግዚአብሔር ነው። ፍጻሜውን የሚያውቅ እግዚአብሔር ነው። በጎ ነገር የሚያመጡ ይመስላሉ። በጎ እንዲሰሩ የእኛ ደግሞ የጸሎት እርዳታ ያስፈልጋል። የጸሎት እገዛ ያስፈልጋል። እግዚአብሔር በቃሽ እንዲላት፣ እግዚአብሔር የሀገራችን ትንሣኤ እንዲያቀርብ። አዎ፣ እናቶች እስከ መቼ ጥቁር ለብሰው አዝነው፣ ለቅሶ፣ ሐዘን፣ መከራ፣ ችግር፣ ይሄ የሚወገደው፣ ይሄ የሚንከባለለው ግን ሁላችንም ወደ መስቀሉ ስንሰበሰብ ነው። አዎ፣ ምክንያቱም ደግ ነገር ስመ እግዚአብሔር እንኳ የሚጠራ መሪ አጥተን ተቸግረን ነበር እኮ። ፈጣሪ ሀገሪቱን ይባርክ፣ ሕዝቡን ይባርክ አሉ። በስንት ጊዜያችን ይህን ሰማን። ተመስገን ነው። ይህም አንድ ተስፋ ነው። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የሚለውን ስም ጠፍቶ ነበረ። በዛ አዳራሽ መቼ ይነገር ነበር? እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ አንድነት ኃይል ነው። አንድነት ፍቅር ነው። መድኃኒታችን ኢየሱስ ክርስቶስ እኮ የሞተው ስለ ሰው ልጆች ፍቅርና አንድነት ነው። አዎ፣ ይሄ ያስፈልጋል። ስለዚህ እግዚአብሔር አምላክ የሀገራችንንም ትንሣኤ እንዲያቀርብ፣ የተሰደዱ በሰላም ወደ ቀያቸው እንዲመለሱ፣ የተበደሉ እንዲካሱ፣ የታሰሩ እንዲፈቱ፣ ቤተ ክርስቲያን ካልጮኸች፣ ቤተ ክርስቲያን ካልተናገረች ማን ይናገራል? ማን ይናገራል? ስለዚህ እግዚአብሔር የትንሣኤውን ብርሃን በእስር ቤት ያብራ። የትንሣኤውን ብርሃን በሐኪም ቤት ባሉት በበሽተኞች ልቦና ላይ ያብራ። እግዚአብሔር አምላክ የትንሣኤውን ብርሃን በጨለመባቸው ተስፋ በቆረጡ ሁሉ ላይ እግዚአብሔር ብርሃኑን ያብራ። ብርሃን ካለ ሁሉ ነገር አለ። ብርሃን ካለ ሁሉ ነገር ይገኛል። ስለዚህ ብርሃን ሳለላችሁ በብርሃን ተመላለሱ ተብለናልና ይህ አማናዊ ብርሃን ምድራ